ሐዘንተኛው ልቤ ክፍል 6። አጎቴ ሸገርን አስጎበኘኝ። ብዙ ቦታዎችን አየሁ። የሆነ ቦታ ተቀምጠን ጁስ ነገር ጠጣን። ስንዞር ውለን ማታ ላይ ወደ ቤት ገባን። አያቴ እንዴት ነው ተዝናናህ? አለችኝ። አዎን ማማ ፈታ ብያለሁ አልኳት። እያወራን እየተጨዋወትን የእንቅልፍ ሰዓት ደረሰና እራት በልተን ተኛን። 5 ቀን እነሱ ጋር ተቀመጥኩ። አዳማም ሳምንት ተቀምጬ ስለነበር ሳላስበው የትምህርት መግቢያ ሰዓቴ ደረሰ። ተሰናብቻቸው ወደ አዳማ ሄድኩና አባቴን ተሰናብቼ ወደ ሐዋሳ ተመለስኩ። ጓደኞቼ እና ኢማን በጣም ናፍቀውኛል። ሁሉም ከእረፍት ተመልሰዋል። ትምህርትም ተጀምሯል። አሁን ሁሉም ነገር ደስ ይላል። ከኢማን ጋር ተገናኘን። ባቅፋት ደስ ይለኝ ነበር፣ ግን እንኳን ላቅፋትና የወንድ እጅ እንኳን አትጨብጥም። እንዴት ነህ እንዴት ነሽ ሰላምታ ተቀያየርንና በአቅራቢያችን ከሚገኝ አንድ ካፌ ቁጭ አልን። ከትንሽ ቆይታ በኋላ ሙጂብ የእናትህ ቤተሰቦች እንዴት ናቸው አለችኝ። ደህና ናቸው ብዬ የሆነውን ነገር ሁሉ ነገርኳት። ከእንግዲህ ስለ ራሴ ሁሉንም ነገር የማወራው ለእሷ ነው። ከብዙ ጭውውት በኋላ ተለያየን። እኔም ወደ ጓደኞቼ ጋር ሄድኩኝ። ይዘዲን የሚባል ልጅ ከጀማው አባል ውስጥ አንዱ ስማ ወንድም የት ነበርክ አለኝ። ፈገግ እያለ መቀለድ ይወዳል። እኔም የትም እዚሁ ነበርኩ አልኩት። እባክህ ስቀልድብህ ነው አለኝ። ኧረ ጣጣ የለውም አብሽር አልኩት። እያለ እያደረ ከይዘዲን ጋር በጣም ተቀራረብን። በቃ ጓደኛሞች ሆንን። በየቀኑ ከኢሙ ጋር እንገናኛለን። ሁሌም አብረን ስለሚያዩን ሁሉም ጓደኞቻችን በመሃላችን የሆነ ነገር ያለ ይመስላቸዋል። ለምሳሌ ፍቅር። ግን እኔ እንጃ ቢሆንም አላውቅም። ከእሷ ጋር ስሆን ሰላም ይሰማኛል። አንድ ቀን ሳላያት ከዋልኩ እረበሻለሁ። ይሄ ማለት ከኢማን ፍቅር ያዘኝ ማለት ነው እንዴ? ቢይዘኝም አይገርምም። ምክንያቱም ከእሷ ውጪ እስካሁን የቀረበኝ ሰው የለም። ማንንም እንደሷ ቀርቤ አላውቅም። በቤቴ ተጎድቼ ስሆን ሀዘንተኛ፣ አይዞህ ባይ የለኝም ዘመድም ጓደኛ። ማንም አልተረዳኝ ያኔ የሆንኩትን ዳኛ በሌለበት የተጎዳሁትን ራሴን በራሴ አጥቼ በሞራል መራቆቴ በምግባር መደህየቴ ግልጽ የሆነው ድክመቴ አንቺ ብቻ ነሽ ውዴ የተረዳሽኝ በብቸኝነቴ። እናም ሰጠሽኝ ምላሽ የመገኛዬ አድራሽ። አየሽኝ፣ ጠየቅሽኝ፣ ሰማሽኝ እኔነቴን የማንነቴን ምላሽ ሰጠሽኝ። እንደ አዲስ ፈጠርሽኝ፣ ሰው አድርገሽ አቆምሽኝ። እኔን አይገርመኝም ውዴ ይወዳታል ተብሎ በሰው መታማቴ። አንቺ ብቻ ነሽ መመልከቻ መስታወቴ። አንድ ቀን ብቻዬን ሐይቁ ዳር እንደተቀመጥኩ ይዘዲን መጣ። ምነው ወንድሜ ብቻህን ብሎ እየሳቀ ፎንቃ የመጀመሪያ ሰሞን እንደዚህ ያደርጋል? ለጊዜው ነው አብሽር አለኝ። ወይ ጉድ! አሁን ምን አይቶ ነው ይህን የሚያወራው? ጥሩ ትቀልዳለህ እባክህ አልኩት። ልክ ትንሽ እንደቆየ ኢማንን ከርቀት ወደኛ እየመጣች አያት። በል በቃ ይመችህ፣ አየር መዝጋት አልፈልግም ቻው ብሎኝ ሄደ። ደስ የሚለኝ ነገር ቢኖር ኢሙ ከሩቅ ፈገግ እያለች የምትመጣው ነገር ነው። በቃ በጣም ደስ ይለኛል። መጣችና እንዴት ነህ አለችኝ። አለሁ አንቺስ አልኳት። እኔም አለሁ አለችኝ። እና ምን አዲስ ነገር አለ? የት ነበርሽ አልኳት። እባክህ ፍቅር ይዞኝ ነው አለችኝ። ልቤ ለሁለት ስንጥቅ አለ። ባለሁበት ደርቄ ቀረሁ። ምን አልኳት በጣም ደንግጫለሁና። ድንገት ከትከት ብላ ሳቀችና ምን ያስደነግጥሃል? አንተንም ያዘ እንዴ አለችኝ። መናገር አቅቶኝ ተንተባተብኩ። ምን ምን ይዘኛል ብለሽ ነው አልኳት እየሳቀች። ምን ትንተባተባለህ? ስቀልድ ነው እባክህ አለችኝ። ኡፍ ምን ናት በፈጣሪ አሁን በዚህ ሰዓት ይቀለዳል ይሙ አልኳት። ግራ የምታጋባ ልጅ ናት። ቀልድና ቁም ነገሯን ለይቶ ማወቅ ይከብዳል። አትቀልጂብኝ እሺ አልኳት ድምፄን ከፍ አድርጌ። እኔ ራሱ ለምን እንደዛ እንዳልኳት አላውቅም። በጣም ደነገጠች። ዘወር ብላ አየችኝና ካጠፋሁ ይቅርታ፣ እኔ እንደሱ አልመሰለኝም አለችና ትታኝ ሄደች። ደነገጥኩ። ምንድነው ያደረኩት? ምኑ ብሽቅ ነኝ በፈጣሪ። እኔ እንደሱ ልላት ፈልጌ አልነበረም። እሷ ግን የተረዳችኝ በሌላ መልኩ ነው። ሲጀመር እኔ ራሱ ለምን እንደዛ እንደተናገርኳት አላውቅም። በጣም ተናድጃለሁ። ትንሽ ቆይቼ ወደ ዶርሜ ተመለስኩ። ነገ አገኛታለሁ ብዬ እያሰብኩ አዳሬ ሙሉ ስጨነቅ አደርኩ።
በማግስቱም በሰዓቴ ወደ ሐይቁ ሄጄ እሷን መጠባበቅ ጀመርኩ። ሳትመጣ ቀረች። በቃ ተናዳብኛለች ማለት ነው። ብጠብቃት ብጠብቃት አልመጣለች። ሲሰለቸኝ ጊዜ ስልኬን አውጥቼ ደወልኩላት። ቶሎ አነሳችውና ሄሎ ሙጄ አለችኝ። አሰላሙ አለይኩም አልኳት። ወአለይኩም ሰላም ለቀቃ አለችኝ። ምኑ አልኳት። አይ ትላንትና ያነጫነጨ ብዬ ነው አለች እየሳቀች። ምን እና አልተናደድሽብኝም ማለት ነው አልኳት። ምን ያናደኛል? እኔ እንደተረጋጋ ብቻህን ልተወህ ብዬ ነው ትቼ የሄድኩት እንጂ ተናድጄ አይደለም። ደግሞ እኔ በትንሽ በትልቁ እየተናደድኩ ጨጓራዬን የማቃጠል ዓላማ የለኝም እየሳቀች አለችኝ። ምን አይነት ልጅ ናት? በአላህ እኔ የተናደደች መስሎኝ አዳሬ ሙሉ ስጨነቅ አድሬ አሁን ደግሞ እንደዚህ ትላለች። አያችሁ ቀልድና ቁም ነገሯን መለየት ይከብዳል አላልኳችሁ ነበር? እኔም እና ካልተናደድሽ ለምን አልመጣሽም አልኳት። አይ የሆነ የምሰራው ነገር ነበረኝ ለዛ ነው አለችኝ። እሺ በቃ ብያት ስልኩ ተዘጋ። ከተቀመጥኩበት ተነስቼ ስሄድ ኢዙን አየሁት። ብቻውን ተቀምጧል። ሄጄ አጠገቡ እየተቀመጥኩ እንዴት ነህ ጓደኛዬ ያልኩት። እሱም ደህና ብሎ ባጭሩ መለሰልኝ። ደግሞ ፊቱን ጥሏል። ምን ሆኖ ይሆን? የተፈጠረ ችግር አለ እንዴ ዘዲን አልኩት። አይ የለም አለኝ ፈጠን ብሎ። ወንድሜ ንገረኝ፣ እኔ ጓደኛ አይደለሁ አልኩት። ባክህ ስለ አፍናን እያሰብኩ ነው አለኝ። እ ምን አፍናን? አፍናን ደግሞ ማናት አልኩት። አላያትም ያቺ የኢማን ጓደኛ አለኝ። የኢማን ጓደኛ? እኔ ኢማንን ብቻ እንጂ ጓደኞቿን አላውቃቸውም አልኩት። ብዙውን ጊዜ ከ library አትወጣም አለኝ። እሺ ግን እሷ ምን ሆነች? ለምን ስለ እሷ ታስባለህ አልኩት። እሱንም እንደ እኔ ፍቅር የሚሉት ነገር እንደያዘው አላወቅኩም ነበርና ቀና ብሎ ፊቴን አየኝ። ሲጀምር ወንድ ሴትን ለምን ያስባል? አንተ ኢማንን ለምን ታስባለህ? አለኝ የተናደደ ይመስላል። ይቅርታ ወንድሜ፣ እኔ እንደሱ ለማለት ፈልጌ አይደለም፣ ነገሩ ስላልገባኝ ነው አልኩት። ችግር የለውም አለኝ። እና አፍናንን ትወዳታለህ ማለት ነው አልኩት። እሱም አዎ ልክ አንተን ኢማንን እንደምትወዳት እኔም አፍናንን እወዳታለሁ አለኝ። ወይ ሰው አበደ እንዴ? እኔ አሁን ኢማንን እወዳታለሁ የሚል ቃል ወጣኝ? ለምን ዝም ብለህ ሰውን ትገምታለህ አልኩት። እሱም በቃል አውጥተህ ባትነግረኝም ያስታውቅብሃል፣ የፈለግከውን ሰው ጠይቅ አለኝ። ተናድጄ ዝም አልኩ። ዞር ብሎ አየኝና ስማ ሙጂብ፣ የሆነ የሳይኮሎጂ ተማሪ ከኛ ክፍል የሚማር ልጅ እንደውም የአዲስ አበባ ልጅ ነው ታውቀዋለህ አለኝ። ስሙን ቢጠቅስልኝም አላወቅኩትም። ማን ነው እሱ አልኩት። በቀጣይ ሳምንት ከኢሙ ጋር ቀለበት ሊያስሩ ነው አለኝ። ምን? በጣም ደነገጥኩ። የምናገረው ነገር ጠፋብኝ። ኢዘዲን እያየኝ ፊት የተቀያየረ ምን ነበር ያልከው ብዬ ተንተባተብኩ። በአላህ ፍቃድ ክፍል 7 ይቀጥላል።